በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአክራሪ ጽንፈኛ ሙስሊሞች በኢትዮጵያ ኦርቶዶክስ ቤተ ክርስቲያንና ሰባኪያን ምዕመናን ላይ የሚያደርሱት ጥቃት እቃወማለሁ።
እኔም እቃወማለሁ።
መንግስት ለአገር እድገትና ብልጽግና ትልቅ አስተዋጽኦ ያበረከተች ቤተ ክርስቲያንን የመጠበቅ ግዴታ አለበት።
መጽሐፍ ሲናገር ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችሁ ዘንድ ግድ ሆነብኝ ይላል በመልእክተ ይሁዳ ምዕራፍ 1 ከቁጥር 3 ላይ። እኛም ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብሔርንና ፖለቲካን ተገን በማድረግ የሚደርሰውን ይህንን የሃይማኖት ጥቃት ልናወግዘው ግድ ይለናል።
ዛሬ ዝም ማለታችን ነገ ብዙ ዋጋ ያስከፍለናል። በሶሪያ፣ በቱርክ፣ በተለያዩ ሀገራት ያየነው ነገር ሳይመጣ ዛሬ ከቤተ ክርስቲያናችን ጎን ልንቆም ይገባናል።
ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ጌታ ሆይ አንተን የሚያውቅ ይሰደዳል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 36።
የብርሃነ ዓለም ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 8። በሕይወት ሆነን ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ብንኖርም ብንሞትም የጌታ ነን። በሞት መካከል እንኳን ብንሄድ በአንገታችን ላይ ያለውን መስቀል አናወልቅም።
ማህተባችን ከሚበጠስ አንገታችን ይበጠስ።
የአባቶቼን ርስት አልሰጥም። አንደኛ ነገሥት ምዕራፍ 20 ከቁጥር 6።
ብርሃነ ዓለም ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው መልእክት ምዕራፍ 11 ቁጥር 28 ዕለት ዕለት እኔን የሚያሳስበኝ የአብያተ ክርስቲያን ነገር ነው። አዎ፣ እኔንም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነገር ያሳስበኛል።
በሀገራችን በክርስቲያኖች ላይ የሚደረገው ስቃይ ሊቆም ይገባል።
ትኩረት ለኦርቶዶክስ ተዋሕዶ። የኦርቶዶክስ ተዋሕዶ ምዕመናን አንገታቸው እየተቆረጠ ደማቸው እየፈሰሰ መንግስትና የሚመለከተው አካል ዝም ሊል አይገባም።
ኦርቶዶክስ ተዋሕዶ እምነት ወይንም ሃይማኖት እንጂ ብሔር አይደለችም።
ኦርቶዶክስ ሀገር ናት። ኦርቶዶክስ ሃይማኖት ናት። ኦርቶዶክስ መነሻ፣ ኦርቶዶክስ መድረሻ፣ መደምደሚያ ቅጥርህም ናት።
ሁላችንም ክርስቲያኖች ቤተ ክርስቲያናችንን መጠበቅ፣ ወገኖቻችንን መርዳት፣ ከጎናቸው እጅ ለእጅ ልንያያዝ ይገባል።
ሁላችንም በአንድነት ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዘብ እንሁን።
ሁላችሁም የተዋሕዶ ልጆች ከቤተ ክርስቲያን ጎን እንቁም።
ሁላችንም በህብረት ሆነን ለእምዬ ኦርቶዶክስ ተዋሕዶ ዘብ እንቁም።
ስለ ቤተ ክርስቲያኔ ዝም አልልም።